ጓደኞቼ ጋር የሆነ ወንጀለኛን ለፍርድ ለማቅረብ እየተንቀሳቀስን ነው።
እኛ ፍትህ አስፋኝ። እሺ ያ ወንጀለኛ ማን ነው? አንተም አድርገህ በቃ ፍትህ ለማስፈን በቃ።
ማጣትን መገፋትን ሁሉ አታውቅም። አሁን ደግሞ ስራ ካላገኘሁ ብላ እየተንከራተተች
እንኳን በቤተሰብ መሀል በተፈጠረ ችግር እንጂ በእኔ ምክንያት አይደለም። ያው እኔ ደግሞ በቤተሰብ መሀል ጣልቃ አልገባም። ስለዚህ ራስሽ ጨርሹ።
ምን እያልክ ነው? እሷ እኮ እዛ ሴቶች ያሉበት ቦታ ሲሄድ አይታኛለች። ለዛ ነው እኮ ልትገለኝ የምትፈልገው። ለምንድን ነው የማትረዳኝ?
አይ በሱ ምክንያት አይደለም። ሲጀመር ልትገልሽም አትሞክርም። ይሄ መጣች ሄደች ምናምን የሚለው ደግሞ አይምሮሽ የፈጠረብሽ ተራ ሀሳብ ነው።
ኧረ እንደዛ።
ይኸውልሽ አሁን ያለሽበት ሁኔታ ከገነት ጋር እንደምትጣዩ አይነት ተራ ጠብ አይደለም። ምርጫ ሰጥቼሻለሁ። ወይ የእነሱ ሰው መስለሽ ለእኔ መረጃ በጣም ቅርብሽ እንደሆንኩ ነግሬሽ ነበር። ከኔ መቼም አታመልጭም። አሁን እኔም ከእናንተ በላይ መጨከንን ተምሬያለሁ።
ሉሊት በጣም ነው የደነገጠችው። የኔ ቢጤ መስላ ገብታ ምግብ ስትበላ ሁሉን ነገር አዳምጣለች። እኔ እየሰማች ይመስለኛል። ምግቡንም ስትከለክላት የመድኃኒቱንም ሁሉንም አላወቀችም። ገነት የኔ ቢጤ መስላት ነው እማማ ነው የምትላት። ሁላችንም ያ ሁሉም ሰው አላወቃትም፣ ግን እሷ ሉሊትም አይታታለች፣ ሁላቸውንም አይታችኋለች። ገኒን እንደምታመናጭቂያት አይደለም ብላታለች። ሁሉንም ነገር እቤት ገብቼ ክፍልሽ ነው ያስቀመጥኩት፣ አንቺን ለመግደል ምንም እንትን የሚያግደኝ ነገር የለም ብላታለች። አንቺን ለማሰቃየት ራስሽን ወይ ነቂ ወይ ከኔ ጋር ተባበሪ ብላታለች። እኔ እንደሚመስለኝ እሷ ጋር የምትተባበር ነው የሚመስለኝ። ሉሊት እንግዲህ ለሕይወቷ በጣም ትፈራለች፣ ፈሪ ነች። ግን መጨረሻ ወደ እሷ እንደምትሄድ ነው እንትን የምትለው ማለት ነው። እሱ ደግሞ እሷ ደወለላት። ከዛ እንትን ልልሃለሁ ናታን አጠፋልሃለሁ ስትለው እኔ አንተን እንዳለ ነው ማጠፋህ ናታን እነካለሁ ብትል ብለዋለች። እንግዲህ ያው ሄዷል። ሄዶ አይታችሁታል እንዴት እንደደነገጠ ያን አብሎት ነው ያዩት። እሷ እንግዲህ ስለምታውቀው ምንም አልመሰላትም፣ ምንም ማስመሰልም አልፈለገችም እህትየዋ ማለት ነው። እህትየዋ እንትና ግን በጣም ነው የደነገጠው ቢኒ ማለት ነው። ቢኒ ይበቀል ይሆን? ቢኒን አግዘኝ ብሎታል። ቢኒ እንግዲህ የዳግም ያጎቱ ልጅ ነው፣ የወንድሜ ልጅ ነው ያለው። የአንድ ወንድሜ ልጅ ነው የሚለው። ወደ አያትህ ጋር እሸኝሃለሁ ነገ ጓዝህን ጠቅልለህ ሻንጣህን አስተካክልና ነገ ወደ አያትህ ጋር እሸኝሃለሁ ብሎታል። እናትህስ የለችም ወይ ደህና ነች ወይ ናፍቃኛለች አላየኋትም እያለው ነው እንግዲህ ቢኒ ሄዶ ኤፍራታን ያገኛት ይሆን? የማናት ሴት ብሎታል። እህቱ መሆኑን አላወቀም። የማን ሴት ነች ልብህን ያጠፋችህ እያለው ነው። ለሴት ብለህ አደግክ ወይ? ለሴት ብለህ ህይወትህን አሳልፈህ አትሰጥም፣ ከሱ ሰይጣን አትገባም ብሎታል። እሱ ደግሞ እንግዲህ በኋላ እልሰው እንዳላናገርኩህ ለእሷ ስል ህይወቴን እሰጣለሁ ብሎታል። ምን እንደሚሆኑ መጨረሻቸውን እኔ የዚህ ድራማ መጨረሻውን ነው የምናየው። እኔ እንደው የሉሊትን መጨረሻ ይቼ ሉሊት አፌትን እውነት እንትልትል ይሆን አሳልፋ ትሰጥ ይሆን? የምትቀበለው አይመስለኝም። ማለት ሉሊት ፈልተዋለች። ምንም እንትሉም አላማላት ጆሮዬ ላይ ይዘጋብኛል ምናምን እያለች እየተበሳጨች ነው እና ተመልሳ ወደነ ኤፍራታ የምትጨመር ይመስለኛል። እና ያው እንግዲህ እሷም ተናዳለች፣ ቤዚም ተናዳለች። እንደገና ሌላ እቅድ እያወጣች ነው። ሰራተኛ ሁሉ ልትፈልግ ነበረ። እኔ ስወጣ የቢኒ ናታን ሻንጣውን ይዞ ነው የሚወጣው። ናታን ከእፉዬ ጋር አጋባዋለሁ፣ ከኤፍራታ ጋር አጋባዋለሁኝ እንጂ ለአንቺ ትቼው አልሄድም ብላታለች። ለምንድን ነው ባሌ እኮ ነው ስትላት፣ አንቺ የምታረጊውን ሁሉ ሁሉን ነገር አውቃለሁኝ በል ተንትል ብዬ አዳምጭሻለሁ፣ ሁሉንም ነገር አውቃለሁ ብላታለች እና ፈርታለች ማለት ነው። ማን በጥባጭ ማድቤት ይችለኛል። ኧረ ጢስ ጢስ ይሸታል። አንተ ምንድን ነው እና ብላታለች ማለት ነው። ማን እንደሚያሸንፍና ማን እንትን እንደሚል ሉሊት ያው ፈሪም ስለሆነች ራሷን አሳልፋ ለእሷ የምትሰጥ ይመስለኛል። ከእሷ ጋር እንደምትሰራለች ብዬ ነው የማስበው። ማለት የአባትሽም ግድያ የለሁበትም ምንም ምንም ብላታለች። እሱ ደግሞ አባቴን እንደገደልክ ሴቶቹን እንደምታሰቃይ አባቴን እንደገደልክ እንትል ትላለህ። ይህ ስልኩን ደግሞ ወስደዋለች። ይህን ሁሉ መረጃ አንተ ብዙ ሰው እንዳለህ አውቃለሁ እዛ እንትል ብለዋለች። ምን ነበረ ብዙ መረጃ እንዳለህ አውቃለሁኝ፣ ፖሊስ ጣቢያ ግን ከበላይ ነው ይዤው የምሄደው ብለዋለች። ድንቢጥ ትንኝ ልታሸንፈኝ ነው እያለ ወርገድ ወርገድ እያለ ነበረ። እንግዲህ ማን እንደሚያሸንፍ እኔ ናታ ግን በግ ነው፣ ምንም የሚገባው ነገር አይደለም። እህቱ እየነገረችው በቃ አስረግጠው ታልነገሩት ወይ የሆነ ጉዳት ታልደረሰበት የሚሰማ አይመስለኝም። እንዳትኮሳተሩ ምናምን ብሎ ነበረ። ልክ ቢኒ ሲያየው እንትል ብሏል። እኔ የሚያስገቡት አይመስለኝም። እሱ አሁን መኪና ውስጥ ነው እንትን ሊለው የፈለገው ሊያጠምደውና ሊያገኝ የፈለገውና መኪና ውስጥ ይገባ ይሆንስ ወይስ እያታስቀረ የሆነ እህቱ እና ቢኒ እያስቀሩት ይሆን? እሱም ያሰጋል። ሉሊት ግን እንደምትል ነው እንደምታጋልጠው ፎቶን ሁሉ ትልክላታለች ከእሷ ጋር ተሆነች ማለት ነው። ፈርታለች። በቃ ሉሊት ፈሪ ነች። በነገራችን ላይ ገመድና ደብዳቤ ነው ያስቀመጠችላት መኝታ ቤቷ ገብታ ማለት ነው። የገባችውም ያው የኔ ቢጤ መስላ ነው የገባችው። አይታችኋታል አለባበሷን። ምግቡን ራሱን ልትበላው ነበረ። ምግቡን አልበላችውም። እኔና ባሌ ብቻ ነን የምንበላው ይሄኛውን ምግብ ከዛ ሌላ ሰው ሳይበላው ልድፋው ብላ እንትል ብላለች። ምግቡንስ ደግሞ ይበላ ይሆን እያስ መስተፋቅል ይሆንለት ይሆን? እሱን አናውቅም። ገና በአንድ ጉላሽማ መስተፋቅል ከ3 ቀን በኋላ ነው ያለቻት። አሁን እንግዲህ ገነት ትከታተላት ይመስለኛል። ገነት ሁሉንም የምታውቅ ነገር ይመስለኛል ማለት ነው። ኧረ ቶሎ ወቂና ያንን መድኃኒት ወይ ድፊው ወይ እንትን በይው። አሁን ጓደኛዋን ልታገኛት ትፈልጋለች። ጓደኛዋ ደግሞ ያው ከጓደኛዋ ጋር እንትን ይላሉ። ያፌትና ጓደኛዋ ግን ይተዋወቃሉ ማለት ነው። ያቺ ደግሞ ውስጥ ገብታ እንድታጣላ ነው የሚያደርገው ማለት ነው። ያፌት ምን እንደሚሰሩ ምን እንደሚያደርጉ የሚያጣላ ነገር የምትመስለኛለች እና ድራማው በጣም አጓጊና እንትን አስተማሪና አስጨናቂ ነው። እኔ ራሱ አጓጉቶኛል ማለት በጣም እያጓጓችሁ እንትን የሚል ድራማ የለም እያጓጓን በቃ መቼ ነው የሚያልቀው? መቼ ነው መጨረሻው እንትን የሚለው እያልን ነው እየጠበቅን ያለ ነው። እና ሁላችንም እኔ በበኩሌ እየጠበቅኩ ነው ያለሁት ማለት ነው። ምን አይነት እንደሆነ ሊገባኝ አልቻለም። እንግዲህ እናያለን ማለት ነው። ምግቡን እንደማይበላው በፊትም እንትል ብዬ ነበረ። ያው እህቱን ደልሳ እንደምታስጥለው እንትል እያልኩ ነበር ማለት ነው። እህቱ እንደማይበላው እህቱ እንደምትመጣ አውቄ ነበር እና ያው አንዴ ጎልሶታል። የአንዴ ጉልሻ ይሰራል እንዴ እናንተ መስተፋቀል ትንሽ አይደል የሚበቃው? እኔ ግን መስተፋቀል አይመስለኝም። ይሄ መስተፋቀል ሳይሆን የሆነ የሚያሳብድ ነገር ነው የሚመስለኝ። እውነቴን ነው የምልህ። እንደዚህ አይነት መስተፋቅል በፍልፍል የሚበላ መስተፋቀር አለ እንዴ? አለ መሰለኝ። ወይ ጉዳችን! እንደው ግን እንደው ይሄ መስተፋቅል መስተዋድድ ጠንቋይ ቤት እየተባለ ህዝባችን ማለቁ ነው ማለት ነው። በድራማው በምኑበት የመስተፋቅሉ ነገር እንግዲህ ማን እንደሚያሸንፍ እናያለን ማለት ነው። ሰው ያው ገኒ በጣም ነው እንትን ያለቻት፣ ብቻሽን አስቀልሻለሁ እንዳለቻት ሁሉ ብቻዋን ሳታስቀላት አትቀርም። እንትልታለች ደግሞ ሉሊት ራሱ ያላትን መረጃ ሁሉ እንደምትሰጥ ነው። ከእሱ ጋር ግንኙነት እንዳላት እንደምትነግረው ነው ለቢኒ ማለት ነው። ለናታ ቢነግሩት ኑሮ አሪፍ ነበረ። እንደዚህ መስተፋቅሩንም ሳይበላ ምኑንም ሳይል ያመልጥ ነበር። ግን እነሱ ለምን እንደሆነ ዘግይተዋል፣ አልነገሩትም። ቢነግሩትና ሁሉንም ቢያውቅ ኑሮ አሪፍ ነበር ብዬ ነው የማስበው። እንግዲህ ምን እንደሚሆን ሁላችንም እንመለከታለን ማለት ነው። በሚቀጥለው ከዋዳ ድራማ ላይም ተመልክታችኋል። ዛሬ ነው እሱም የተለቀቀው። ማህሌት ተፈታለች ማለት ነው። ማህሌት ተፈታለች። ያቺ ግን ሰይጣን የእናቷ ቢጤ እሷ ተንኮል እያሰበች ነው። እሷም ያው ተንኮለኛ ነች። ግን መሀሌት ተተፈታች የሚያከስፉባቸው ይመስለኛል ማለት ነው። እንግዲህ ቺቺ ማን እንደሆነች ታውቃላችሁ? ኢትዮጵያ ትባላለች። እናንተ ሌላ ሀገር እንዳይመስላችሁ። ይሄ ኢትዮጵያ ነው ማለት ነው። አዲስ አበባ ዱባይ መስሏችሁ እንትን እንዳትሉ ማለት ነው። ይሄ ሀገራችሁ አዲስ አበባ ይባላል ማለት ነው። መንገድ ቢያሸበልቅ ውስጡ ባዶ ሆኖ መንገድ አሸብልቆ እላችኋለሁ ውዶችዬ። መንገዱን ሰው እኮ አሁን እኮ ኢትዮጵያ ውስጥ በነገራችን ላይ ሰው ተኝቶ አያድርም። መንገዱን ሲያይ ነው ምኝታ የለማ ቤት የለው፣ መንገድ ላይ እኮ ነው የሚያድረው ሰው ሁሉ ሲሄድ ነው የሚያድረው። ይሄንን መንገድ እየዞረ ማለት ነው። ማለት እሱም ነፃነት ያለው ሰው ነው የሚዞረውና ይሄ ኢትዮጵያ ነው ማለት ነው። ሌላ ሀገር እንዳይመስላችሁ ሌሊት ስትዞሩበት የምታድሩት ምኝታ ቤት ስታጡ ማለት ነው። Like share እያደረጋችሁ።